ልጆች ቢያነቧቸው። ልጆች ቢያነቧቸው። ግንዛቤ።
የዮናታን ታናሽ አሜን ልዑል ሰገድ አምና የሶስተኛ ክፍል ተማሪ ሆና ጽፋ ቤተሰቦቿ ያሳተሙላት ትንሽዬዋ መጽሐፍ ግንዛቤ የሚል መጠሪያ አላት። አሜን በትንሽዬ ዕድሜዋ ያልተገባ ቅጣት ልጆችን እንደሚጎዳ ጭምር የመከረችበት ነው።
ልጆች ቢያነቧቸው። አለላና ሌሎች ትምህርታዊ ተረቶች።
በየሺመቤት ካሳ የተዘጋጀ ሲሆን አራት መሳጭ ታሪኮች ለታዳጊዎች በሚሆን መልኩ ተሰናድቷል። መጽሐፉ በእያንዳንዱ ታሪክ ማጠናቀቂያ ላይ መልመጃዎች ተካተውበታል። የቃላት ፍቺዎችም አሉት። ደራሲዋ ከዚህ በፊት አባባ ትልቁና ሌሎች ትምህርታዊ ተረቶች በሚል አሳትማለች።
ልጆች ቢያነቧቸው። ዝክረ የኔታ።
መጽሐፉን ያሰናዱት ሚሊዮን በለጠ አሰፋ ናቸው። ይህ መጽሐፍ ትኩረቱን በኢትዮጵያ ፊደላት ላይ አድርጎ ለልጆች ብቻ ሳይሆን ለአዋቂዎችም ከፍተኛ ጠቀሜታ እንዲኖረው ተደርጎ የተዘጋጀ ነው።
ልጆች ቢያነቧቸው። የእውቀት ብልጭታ።
የታላቁ ደራሲ ከበደ ሚካኤል ነባር ድርሰት ነው። ድርሰቱ በተለይ ለታዳጊዎች ጠቅላላ እውቀትን፣ ታላላቅ ሰዎችን በቅጡ እንዲረዱ በግጥምና በስድ ንባብ ለዛ ባለው ቋንቋ ተከሽኖ የቀረበ ዘመን ተሻጋሪ ስራ ነው።
ልጆች ቢያነቧቸው። አረንጓዴው ቡድን።
የአንጋፋው ደራሲ ገበያው አየለ ድርሰት ነው። ስራ ወዳድነት ለፍሬ እንደሚያበቃ የተተረከበት ተወዳጅ የልጆች መጽሐፍ ነው።